መኖሪያቸውን በሀገር አሜሪካ ያደረጉትና ስለ ኢትዮጵያ የሚሟገቱት ኢትዮጵያዊው የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር ፕሮፌሰር አለማየሁ ገብረ ማርያም በኢትዮጵያ ውስጥ የገዢው አካል ለውጥን ለማምጣት ረሃብን እንደ ጦር መሳሪያ የመጠቀም የምዕራባውያን ሚስጥራዊ አካሄድ ሲገለጽ በሚል ሀተታዎችን አስፍረዋል። ምሁሩ የሰሜን ጦር ቃል ኪዳን ድርጅት ኔቶ አሁን ላይ በግልጽ ኢትዮጵያን ለመውረር እየዛተ ነው ባሉት ሀተታቸው ከግጭት ጋር የተዛመደ ወሲባዊ ጥቃትን በመቃወም በዚህ ሳምንት የእንግሊዝና የኔቶ ሚኒስትሮች ዛሬና ለወደፊቱ ተጎጂዎችንና በሕይወት የተረፉ ሰዎችን ለመከላከል ጠንካራ እርምጃ ለመውሰድ ተስማሙ ብሎ ዊምብሊዶን አህመድ በተባለ ትዊተር ገጽ ላይ የሰፈረውን እንደ ማሳያነት አቅርበውታል። በተጨማሪም አሜሪካ፣ የአውሮፓ ህብረትና እንግሊዝ በተሳሳተ መረጃ ላይ ተመስርተው በኢትዮጵያ ሰማይ ስር ረሃብ እየዘነበ ነው የሚል ዘመቻ መክፈታቸውንም ጠቅሰዋል። የዚሁ ዘመቻ ሚስጥሩ ሲገለጽ ደግሞ የምዕራባውያን ስሜት በእነሱ ፕሮፓጋንዳ አሳምነው በኢትዮጵያ ላይ እርምጃ እንዲወሰድ ግፊትን የመፍጠር ነው ይላል ሀተታው። ያኔ ህወሀት ኢትዮጵያን በበላይነት በማስተዳደር ስልጣን በነበረበት ወቅት የአሜሪካ ተራድኦ ድርጅት ዩኤስኤድ እና ሌሎች ዓለም አቀፍ ድርጅቶች በኢትዮጵያ ውስጥ የሚከሰትን ረሃብ የተመጣጠነ ምግብ እጥረት እያሉ በዳቦ ስሙ ይጠሩት እንደነበርም ፕሮፌሰር አለማየሁ ገብረ ማርያም በሀተታቸው አካተውታል። የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁሩ በ1984 እስከ 1985 ዓ.ም. በትግራይ ረሃብን ለመከላከል እንዲውል ከለጋሾች የተገኘውን 100 ሚሊዮን ዶላር የህወሀት አመራሮች ለመሳሪያ ግዥና ለራሳቸው ጥቅም እንዳዋሉትም የሚያሳየውን በፎቶ የተደገፈ የሰነድ ማስረጃንም በሀተታቸው ይዘውት ወጥተዋል። ያም ሆነ ይህ ግን አሁን ላይ ኔቶ ሳይቀር ረሃብን ተገን በማድረግ ኢትዮጵያን ለመውረር እየዛቱ ያሉት ድብቁ ሚስጥራቸው የኢትዮጵያ መንግስት ከህወሀት ጋር የተኩስ አቁም ስምምነት አድርጎ ህወሀት በትግራይና በመላው ኢትዮጵያ ሽብርተኝነትን እንዲያስፋፋ እድል የመስጠት ነው ሲሉም ገልጸውታል። በተጨማሪም በሁሉም አካባቢ በሰብአዊ ድጋፍ ተደራሽነት በሚል ሽፋን ለህወሀት ወታደራዊ ቁሳቁስ ድጋፍንም የማቅረብ አንድምታ አለው ባይ ናቸው። ፕሮፌሰር አለማየሁ ገብረ ማርያም በሀተታቸው አሜሪካና እንግሊዝ በ1985 ዓ.ም. በትግራይና ኤርትራ አማጽያንን የመደገፍ ተግባር በአሁኑ ወቅትም ሊደግሙት እያቀዱ ነው ሲሉም አስፍረውታል። በዚሁ በቀጠለው ሀተታቸውም ከባለፈው የአሜሪካ በአፍሪካ ቀንድ ልዩ መልእክተኛ ጀፋሪ ፌልትማን ጉብኝት በኋላ የአውሮፓ ህብረትና አሜሪካ የገንዘብ ድጋፎችን ስለማቋረጣቸውም ጠቅሰዋል። ምሁሩ ወደኋላ መለስ ብለው ባስታወሱት ሀተታቸውም በ1991 አሜሪካ በእንግሊዝ ለንደን የድርድር ፎረም በማካሄድ ህወሀትን ወደ ስልጣን እንዲመጣ የሰሩት ሴራንም አስቀምጠውታል። አሁንም ቢሆን አሜሪካና እንግሊዝ እንደዛኔው ወቅት እያሰቡ ነው ሲሉም ይጨምራሉ። ፕሮፌሰሩ በሀተታቸው የመጨረሻ ጽሑፍ ላይ በአሁኑ ወቅት ምንም እንኳ የውጭ ጫና በኢትዮጵያ ላይ ቢበረታም በኢትዮጵያውያን አንድነት ይገታል ሲሉም ሀተታቸውን ቋጭተዋል።